በሁለት የተለያዩ ጊዜያት በእስራኤል የደረሰባት አሳፋሪ ሽንፈት የግብጽ ጦር በመካከለኛው ምስራቅ የነበረውን ግርማ ሞገስ እንዲያጣም ያደረገው ሲሆን፣ ጦሩ ከአሜሪካ በሚበጀትለት ከፍተኛ ገንዘብ የተለያዩ ጦር መሳሪያዎችን ቢታጠቅም አሁንም ድረስ የግብፅን ጦር በአስፈሪነቱ የሚመለከቱት ጥቂቶች ብቻ ናቸው። ቢሊዮን ዶላሮችን በየዓመቱ ከአሜሪካ መንግስት የሚያፍሰው የግብጽ ጦር ከወትሮ በተለየም ራሱን በወታደራዊ መሳሪያዎችና ዘመናዊ ቴክኖሎጂዎች እያሳደገ ይገኛል። አሁን ደግሞ ጦሩ ከውጭ ከሚያስገባቸው የጦር መሳሪያዎች በተለየ የራሱን የጦር መሳሪያ በሀገር ውስጥ እያመረተ ወደ አገልግሎት ማስገባት ጀምሯል። ST 100 እና ST 500 የተሰኙትን ወታደራዊ ተሽከርካሪዎች የግብጽ ጦር በራሱ አቅም አምርቶ ወደ ገበያ ያስገባቸው ወታደራዊ ተሽከርካሪዎች ናቸው። ሰላም ጤና ይስጥልን። ይህ ሰሞንኛ ሰምታችኋል። በዛሬው ጥንቅራችን በሶማሊያ ጦሯን ያሰማራችውና ከሌላው ጊዜ በተለየ ጦሯን በአዳዲስ የጦር መሳሪያዎች እየገነባች የምትገኘው ግብጽ በራሷ አቅም አምርታም ወደ ስራ ስላስገባቻቸው ወታደራዊ ተሽከርካሪዎች የምንላችኋለን። Like ና subscribe እያረጋችሁም አብራችሁን ቆዩ እያልን ወደ ዛሬው ጥንቅር አለፍን። ግብጽ ጦሯን እያጠናከረች ነው። ግብጽ ባለፉት ጥቂት ወራት የአየር ኃይሏን ለማጠናከር የተለያዩ ሄሊኮፕተሮችና ተዋጊ ጄቶችን ከተለያዩ ሀገራት አስገብታለች። በቅርቡ ግብጽ ሁለት የጦር አውሮፕላኖችን መግዛቷ ተሰምቷል። የግብጽ ጦር ይፋ ባደረገው መረጃም C 130 J የተባለውን tactical የጦር አውሮፕላን ከአሜሪካው ኩባንያ ሎክሂድ ማርቲን መግዛቱን ይፋ አድርጓል። ግብጽ ወታደራዊ አውሮፕላኑን ከአሜሪካ በመግዛትም 23ኛ ሀገር ሆናለች። በሌላ በኩል የግብጽ ጦር የቻይናውን J-10C ተዋጊ ጄት ለመግዛት ከቻይና ጋር የተስማማ ሲሆን፣ ይህም ታዲያም ከፓኪስታን ቀጥሎ ይህን ተዋጊ ጄት ከቻይና የገዛች ሁለተኛዋ ሀገር ያደርጋታል። ግብጽ የአየር ኃይሏን ብቻ ሳይሆን የምድር ጦሯንም እያጠናከረች ትገኛለች። በዓለም አቀፉ የኤል አልማኒ የአየር ኃይልና የህዋ ኤግዚቢሽን ላይ ግብጽ በግብጽ ውስጥ የተመረቱ ወይም Made in Egypt የሚል ጽሑፍ የተለጠፈባቸውን ወታደራዊ ተሽከርካሪዎችን ይፋ አድርጋለች። ST 100 ወታደራዊ ተሽከርካሪ። ST 100 የተሰኘው የግብጽ ወታደራዊ ተሽከርካሪ እንደ ሌሎቹ ወታደራዊ ተሽከርካሪዎች ብቻ ሳይሆን በተለያዩ የመልክዓ ምድር አቀማመጦች ላይ ማገልገል የሚችል ለየት ያለ ወታደራዊ ተሽከርካሪ ነው። ይህ ወታደራዊ ተሽከርካሪ በ10 የተለያዩ ሁኔታዎች ውስጥ የተሰራ ወታደራዊ ተሽከርካሪ ነው። የመጀመሪያው የዚህ ወታደራዊ ተሽከርካሪ አይነት የሰው ኃይል ተሸካሚ የሚሰኝ ሲሆን፣ ዋና ተግባሩም በአስቸጋሪ ስፍራዎች ውስጥ ወታደሮችን ከአንድ ስፍራ ወደ ሌላ ስፍራ እያጓጓዙ ጦርነትን ማቀላጠፍ ነው። ሌላኛው የ ST 100 ወታደራዊ ተሽከርካሪ አይነት የአምቡላንስን አገልግሎት የሚሰጠው ሲሆን፣ ይህም እንደ ሌሎቹ አምቡላንሶች ሁሉ ሙሉ ለሙሉ የአምቡላንስን አገልግሎት መስጠት የሚችል ነው። ST 100 በተለያዩ ስፍራዎች ውስጥም የጠላትን እንቅስቃሴ ለመሰለል የተሰራ የራሱ አይነት ወታደራዊ ተሽከርካሪ ዝርያ አለው። ወታደራዊ እንቅስቃሴን ከመቆጣጠር አንስቶ ታንክን ብቻ ለይቶ ለማጥቃት፣ ሮኬት እንዲሁም ሞርታርን ብቻ ለመተኮስ የተሰሩ የ ST 100 ዝርያዎችም በግብጽ ጦር ተመርተው ወደ ስራ ገብቷል። ይህን ወታደራዊ ተሽከርካሪ ለየት የሚያደርገው የጠላትን አየር ኃይል ለመከላከል ብቻ የተሰራ ዝርያ ያለው ሲሆን፣ የጠላትን communication ለመጥለፍም የሚያስችል ቴክኖሎጂ ተገጥሞለታል። ይህም በዓለም ካሉ የኤሌክትሮኒክ ውጊያን ከሚጠቀሙ ጥቂት ወታደራዊ ተሽከርካሪዎች ውስጥ አንዱ ያደርገዋል። 14 ቶን የሚመዝነው ይህ ወታደራዊ ተሽከርካሪ ሙሉ የጦር መሳሪያ ተገጥሞለት ወደ ግንባር ሲያመራም ክብደቱ እስከ 18 ቶን ሊደርስ ይችላል። ቁመቱ ደግሞ 3.8 ሜትር ሲሆን ወደ ጎን 6.4 ሜትር ይረዝማል። በሰዓት 115 ኪሎ ሜትር ድረስ መፍጠን የሚችል ቴክኖሎጂ ያለው ወታደራዊ ተሽከርካሪው በአንድ ጊዜ አምስት ሰዎችን ጭኖ ወደ ግንባር ማምራት የሚችል ሲሆን፣ በተለያዩ ሁኔታዎች ውስጥም እስከ 8 ሰው ድረስ መሸከም ይችላል። የ V ፊደል ቅርጽ እንዲኖረው ተደርጎ የተሰራው ወታደራዊ ተሽከርካሪ የተሰራበት ቅርጽ የተለያዩ ፍንዳታዎችን በቀላሉ እንዲያልፍ ያደርገዋል። ይህም ታዲያ የተቀበሩ ፈንጂዎችን በቀላሉ ማለፍ ከሚችሉ ወታደራዊ ተሽከርካሪዎች ውስጥ እንዲመደብ አድርጎታል። ወታደራዊ ተሽከርካሪው ለእይታ ድብቅ እንዲሆን ተደርጎ መሰራቱ በጠላት እይታ ውስጥ በቀላሉ እንዳይገባ ያደርገዋል። የስዊዘርላንድ ባለሙያዎች ጭምር ተሳትፎበታል በተባለለት ቴክኖሎጂ ደግሞ ግብጽ በወታደራዊ ተሽከርካሪው ላይ ኤሌክትሮኒክ ጦር መሳሪያን የገጠመች ሲሆን፣ ይህም ST 100 ወታደራዊ ተሽከርካሪ ፈንጂዎችን ቀድሞ እንዲመለከት ያስችለዋል። የጦር መሳሪያን ለመለየት የሚያስችል ቴክኖሎጂ ደግሞ በፈረንሳይ ባለሙያዎች የተገጠመለት ሲሆን፣ በዚህም የትኛውም የጦር መሳሪያ ስናይፐርን ጨምሮ ከየትና በምን ሁኔታ ውስጥ እየተተኮሰ እንደሚገኝ በድምጽ ብቻ ለመለየት ያስችለዋል።
ወታደራዊ ተሽከርካሪው በተጨማሪም ከአየር ላይ በሚተኮሱ የተለያዩ ኬሚካል ነክ የሆኑ የጦር መሳሪያዎችን ቀድሞ በማወቅ እርምጃ እንዲወሰድ ተደርጎ ተሰርቷል። ወታደራዊ ተሽከርካሪው የተለያዩ ጦር መሳሪያዎችም ሊገጠሙለት ይችላሉ። 7.62 ሚሜ መትረየስ፣ 40 ሚሜ ቦምብ መወርወሪያ፣ ጸረ ታንክና ጸረ አውሮፕላን ሚሳይሎች እንዲሁም ሞርታር መተኮሻ ተገጥሞለት ወደ ግንባር ማምራት ይችላል። Thermal ካሜራ በውስጡ የተገጠመለት ወታደራዊ ተሽከርካሪው በውስጡ ያሉ ወታደሮች ከውጭ ያለውን እንቅስቃሴ በቀላሉ እንዲመለከቱ ያስችላቸዋል። ወታደራዊ ተሽከርካሪው በጦር ግንባር ላይ 14.5 ሚሜ ድረስ የሚደርስ ተተኳሽን እንዲቋቋም ተደርጎ ተሰርቷል። ይህ ወታደራዊ ተሽከርካሪ ታዲያ በግብጽ የተመረተ ነው ቢባልም እንደ ስዊዘርላንድ፣ ፈረንሳይና እንግሊዝን የመሳሰሉ ሀገራት ባለሙያዎች በግንባታው ላይ ተሳታፊ ሆነዋል። የአሜሪካና ጀርመን የጦር መሳሪያ ደግሞ በወታደራዊ ተሽከርካሪው ላይ ተገጥሟል። ወታደራዊ ተሽከርካሪው ከዚህ ቀደሞቹ በምን ይለያል የሚለው ካልሆነም የግብፅን ወታደራዊ አቅም በትክክል የሚያሳይ አይደለም የሚሉ የጦር መሳሪያ ትንታኔ ባለሙያዎችም አሉ። ST 500 ወታደራዊ ተሽከርካሪ። ST 500 ከ ST 100 በመጠንም በአቅምም አነስተኛ ሆኖ የተሰራም ወታደራዊ ተሽከርካሪ ነው። ወታደራዊ ተሽከርካሪው ሲሰራ ወታደሮችን ለማመላለስ፣ ለተለያዩ ዘመቻዎችና ለሕክምና ባለሙያዎች ማጓጓዣነት የተሰራ ነው። ይህ ወታደራዊ ተሽከርካሪ በመጠኑ አነስተኛ ቢሆንም በአስቸጋሪ ስፍራዎች ውስጥ ጥቃትን ለማድረስ የሚያገለግልና ለ ST 100 ወታደራዊ ተሽከርካሪዎችም እንደ አማራጭነት ቀርቦ ወደ ጦር ግንባር ማምራት የሚችል ነው። ወታደሮችን ለመሸከም የተሰራው የዚህ ወታደራዊ ተሽከርካሪ ዝርያ ሶስት ወታደሮችንና አምስት ባለሙያዎችን የሚሸከም ሲሆን በአምቡላንስ መልክ የተሰራው ደግሞ ሶስት ባለሙያዎችንና ሁለት ታካሚዎችን መሸከም የሚችል ነው። ከ ST 100 በመጠኑ አነስተኛ የሆነው ST 500 8 ቶን ብቻ የሚመዝን ሲሆን 5.6 ሜትር ርዝመትም አለው። በሰዓት 140 ኪሎ ሜትር መጓዝ የሚችለው ወታደራዊ ተሽከርካሪው ከ700 ኪሎ ሜትር በላይ ግን በአንድ ጊዜ መጓዝ አይችልም። ግብጽ ወታደራዊ አቅሟን በዓለም አቀፍ ደረጃ እያሳየች ነው። የኤልአልማኒ ዓለም አቀፍ የአየር ኃይልና የህዋ ኤግዚቢሽን በአፍሪካም ሆነ መካከለኛው ምስራቅ ትልቅ ሊባል የሚችል ወታደራዊ ኤግዚቢሽን ነው። ግብጽም ታዲያ ይህን አጋጣሚ በመጠቀም የራሷን ወታደራዊ አቅም ለዓለም አሳይታለች። በኤግዚቢሽኑ ላይ ከ300 በላይ ኩባንያዎች ከ100 ሀገራት ምርታቸውን ለዓለም አሳይቷል። በዚህ ኤግዚቢሽን ላይም ST 100 እና ST 500 ያሳየችው ግብጽ በቀጠናው ብቻ ሳይሆን በዓለም አቀፍ ደረጃም ከፍተኛ የወታደራዊ አቅም ካላቸው ሀገራት መካከል አንዷ እንደሆነች ለዓለም አስመልክታለች። በተጨማሪም ሀገራት ከግብጽ ወታደራዊ ምርቶችን መግዛት እንደሚችሉም ያሳየችበት አጋጣሚ ሆኗል። ታዲያ ግብጽ የጦር መሳሪያን በዓለም አቀፍ ደረጃ ማምረት መጀመሯን ብታሳይም ጦሯ ግን ባለፉት በርካታ ዓመታት ይሄ ነው የሚባል ወታደራዊ የበላይነትን በየትኛውም ሀገር ላይ ሲያሳይ አልተመለከትንም። በእስራኤል በሁለት የተለያዩ ጊዜያት የተሸነፈው የግብጽ ጦር በሊቢያና ሱዳን የእርስ በርስ ግጭት ውስጥ እጁን ቢያስገባም በሁለቱም አጋጣሚዎች ወታደሮቹን ምርኮኛ ከማድረግ ያለፈ ይሄ ነው የሚባል ድልን ሲያስመዘግብ አልተመለከትንም። ግብጽ ታዲያ በቀጠናዋና በሀገሯ ላይ ማስመዝገብ ያልቻለችውን ወታደራዊ ድል በምስራቅ አፍሪካ አፍሪካ ቀንድ ላይ ያስመዘግባለሁ ብላ ወታደሮቿንና የጦር መሳሪያዋን ሸክፋ የአፍሪካ ቀንድ ሶማሊያ ላይ ተከስታለች። ግብጽ በአፍሪካ ቀንድስ ይሳካላት ይሆን የሚለው የእኛም ብቻ ሳይሆን የራሳቸው የግብጽ ዜጎችም ጥያቄ ነው። ግብጽ ሌላ መሳሪያ መዘዘች በሚል ርዕስ የግብፅን TS 100 እና TS 500 ወታደራዊ ተሽከርካሪዎች የዳሰስንበት የዛሬው ጥንቅር በዚህ ተጠናቋል። ሰናይ ጊዜ ይሁንላችሁ።